በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በልዑል አምላክ በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። የእግዚአብሔር ታቦት በሰማይ በሚል ርዕስ ነው ትምህርታችን የሚጀምረው። የዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ የሚገኝ ቃል ነው። ወናሁ አስተርአየት ታቦተ ሕጉ ለእግዚአብሔር፣ የእግዚአብሔር ታቦት በሰማይ ታየች የሚል ቃል ዮሐንስ ወንጌላዊ በራእይ አይቶ ነግሮናል። የዮሐንስ ራእይ መንግሥተ ሰማያት ለሰው ልጆች እስከምትሰጥበት ጊዜ ድረስ ያለውን የሰው ልጆችን ተስፋ የሚናገር መጽሐፍ ነው። ለጊዜው ለሰባቱ አብያተ ክርስቲያናት የተጻፈ መልእክት ቢሆንም ቅሉ ፍጻሜው ግን ለሁሉም ቤተ ክርስቲያን ባለችበት ቦታ ሁሉ የሚነገር የቤተ ክርስቲያን የተስፋ መጽሐፍ ነው ራእየ ዮሐንስ። ቤተ ክርስቲያን በኋላ ብሉይ ኪዳንን መሰረት ያደረገች በፊቷ ደግሞ የዮሐንስን ራእይ የተመረኮዘች ወይም ተስፋ ያደረገች ቤተ ክርስቲያን ናት። በዮሐንስ ራእይ የመጨረሻውን ተስፋ መንግሥተ ሰማያትን የምታይበት መጽሐፍ ነው። ከኋላ ባለው በነቢያት ትንቢት ደግሞ ይወርዳል ይወለዳል ብለው ነቢያት የተናገሩለትን ክርስቶስን ስትጠብቅበት የኖረች መጽሐፍ ነው። ስለዚህ በኋላ ብሉይ ኪዳን አላት፣ በፊቷ ደግሞ የዮሐንስ ራእይ አላት ማለት ነው። በዚህ መጽሐፍ ውስጥ ዮሐንስ በራእይ በተመለከተ ጊዜ የሰማዩ መቅደስ ተከፈተ ይላል። የትኛው መቅደስ? የሰማዩ መቅደስ ተከፈተ። በዚያም መቅደስ ውስጥ የእግዚአብሔር ታቦት ታየች ይላል። እግዚአብሔር በሰማይም ያለውን ምስጢር አልደበቀንም። ምን ያህል እንደሚወደን ልብ በሉ፣ አስተውሉ። በሰማይ ሰባቱ ሰማያት የከደኑትን ምስጢር በምድር ላለው ለሰው ልጅ ይነግረዋል። ያውም ለመከረኛው ዓለም ለወረወረችው ለገፋችውና ለጣለችው ለምስኪኑ ሰው ለዮሐንስ ገለጠልን። በክብር ለነበሩት በቤተ መንግስት ላሉት አይደለም፣ ዓለም ላከበራቸውና ለተቀበላቸውም ሰዎች የተገለጠ ምስጢር አይደለም። ዮሐንስ ይህንን ምስጢር ሲመለከት በግፍ ተወርውሮ ታስሮ ተግዞ ፍጥሞ በሚባል መውጫና መግቢያ በሌለው ደሴት ውስጥ ነበረ። ረሃብ እንዲገለው ተብሎ ተዘግቶበት ተግዞ ነበረ። እንዳይወጣ መንገድ የለውም። ረሃብ ይገለዋል፣ ስንቅ የሚያቀብለው የለም ብለው ጥለውት ነበር። ግን እግዚአብሔር ወደ ሰዎች መውጫ መንገድ ባይኖረውም ወደ ሰማይ ያለውን መንገድ ግን ሊከለክሉበት አልቻሉምና ወደ ሰማይ ለዮሐንስ መንገድ ዘረጋለት። እግዚአብሔር ቸር አምላክ ነው። መውጫ ያሳጣል። በሰዎች ዙሪያ በሰዎች አጠገብ ያለን መቀበል ያለን ተቀባይነት መወደድ ቢቆረጥ እንኳን መቆረጥ የማይችል ፍቅር ከምድር ወደ ሰማይ መዘርጋት እንችላለን። ሰው በእግዚአብሔር ዘንድ ምን ያክል ተፈላጊና ተወዳጅ ፍጥረት እንደሆነ እዩ ወገኖች፣ ልብ በሉ። የትም ቢሆን ተጥሎ እንዲቀር አይፈልግም እግዚአብሔር። ሰውን ያክል ፍጥረት የለው። ለእግዚአብሔር ሰውን ያክል ፍጥረት የለው። የከበረ ነው በእግዚአብሔር ዘንድ የሰው ልጅ። ለዚህ ነው የተጋዘውን ያንን ሰው የሰማይን መስኮት ገልጦ ከሰማይ አምላክ ጋር እንዲገናኝ የፈቀደለት። እዚያ ውስጥ ሆኖ ያየው ራእይ ነው፣ ያየው ምስጢር ነው። ድንጋይ ተደግፎ፣ ልብ በሉ፣ ተመችቶት አይደለም። ድንጋይ ተደግፎ ተመርኩዞ የጻፈው። ዛሬም ያንን ሀገር የጎበኙ ሰዎች አይተውታል፣ ያዩታል። ይመረኮዝበት ይደገፍበት የነበረው ድንጋይ በሕይወቱ መጨረሻ ላይ ያየው ራእይ ነው። በዚህ ምድር ሳለ በመጨረሻው ዘመን ከ90 ዓመት በላይ ሲሆነው ያየው ራእይ ነው ይሄ መጽሐፍ። አረጋዊ ነበር በዚያ ሰዓት፣ ደክሟል፣ ሸምግሏል፣ ቤተክርስቲያንን አገልግሏል ለብዙ ዘመናት። ግን ደግሞ እንደምናምንቴ ተጥሏል።
እንደ ውዳቂ ነገር አሽቀንጥረው ጥለውታል። ዓለም እንዲህ ናት፣ የሚጠቅማትን ነገር አታውቅም። የሚጠቅመንን ነገር የማናውቅ በእርግጥ በጣም ብዙዎች ነን። ዓለም ብቻ አይደለችም፣ እኛም ራሳችን አንዳንድ ጊዜ የሚጠቅመንን ነገር አናውቅም፣ አናስተውልም። ለሚጠቅመው ነገር ጆሮአችንን አንሰጥም። በእውነት ወሬ የምናሻትተውን ያክል ቃለ እግዚአብሔር ይናፍቀናል፣ እናሻትታለን። በሹክሹክታ የሚያወሩ ሰዎች ከሰማን ካየን ተጠግተን ምን እንደሚሉ ለመስማት እንቁነጠነጣለን። በአዋጅ የሚነገረው የእግዚአብሔር ቃል ግን ይሰለቸናል። ቶሎ መሄድ እንቸኩላለን፣ እንሯሯጣለን። የሚጠቅመንን የማናውቅ በጣም ብዙዎች ነን። የዓለሙን ተውት፣ የአሕዛብን ተውት፣ የማያምኑትን ሰዎች ተውት፣ የሚጠቅማቸውን አያውቁም። እኛ ራሳችን የሚጠቅመንን የማናውቅ በጣም ብዙዎች ነን። ቁርባኑ እንደሚጠቅም ብናውቅ ኖሮ እስከ ዛሬ እንዘገይ ነበር። የዘላለም ሕይወት ከዚህ ማዕድ ነው እየተባለ እየተነገረ የዘላለም ሕይወት ሳይኖር እንኖራለን። እንደኛ ሞኝ አለ? እንደኛ እኮ ሞኝ የለም። በሰፈራችን ውስጥ ጥበቃ ቀጥረን ለጥበቃ ዋጋ እንከፍላለን። ያለ ዋጋ ለሚጠብቀን አምላክ ግን ምስጋና እንከለክለዋለን። በነፃ ለሚጠብቀን በሌሊትም በቀንም፣ ያውም እነሱስ ጠባቂ ብለን የሾምናቸው ሰዎች ይተኛሉ፣ ያንቀላፋሉ። የማይተኛ ጠባቂያችን፣ የማያንቀላፋው እረኛችን ሌሊትም ቀንም እኛ ተኝተን እኮ እየጠበቀን ነበር እግዚአብሔር። ለዚህ ነው እስትንፋሳችን ሳይቋረጥ የነቃ ነው። በሌሊት በህልማችን የሚያስደነግጥ ብዙ ራእይ ብዙ ህልም አይተን ከዛ ሁሉ የጠበቀን እውነት እንዳይሆን ያደረገልን እኮ መድኃኔዓለም ነው። ለዚህ አምላክ ክብር እንኳን መስጠት ተስኖናል። መታዘዝ ሌላ እኮ አይደለም፣ መታዘዝ፣ ፈቃዱን ማወቅ መፈጸም እኮ ያለው። የሚጠቅም መሆኑን ባናውቅ፣ የትኛው እንደሚያበልጥ እንደሚያተርፍ ባናውቅ፣ ወደድንም ጠላንም በጠራራ ፀሐይ ብዙ ቅቤ ተሸክሞ መሄድ አያተርፍም። ስንይዘው ስንጨብጠው ብዙ ይመስለናል እንጂ አናት የሚበሳ ፀሐይ ሲያርፍበት ወዲያውኑ እጃችን ላይ ቀልጦ ማምቶ ይጠፋል። ይሄ ሞኝነት ነው። ሞኝ ነጋዴ በጋ በጋ ቅቤ፣ ክረምት ክረምት ደግሞ ጨው ይነግዳል። እኛ እንደዚያ ነው የሆንነው፣ እንደ ሞኙ ነጋዴ ነው የሆንነው። በጋ በጋ ቅቤውን፣ ክረምት ደግሞ ጨውን እንነግዳለን። ለትርፍ ሳይበቃ ሟምቶ ያልቅብናል። ይህንን ዓለም የሚወዱ ሰዎች እንደዚያ ናቸው፣ ሞኞች ናቸው። ሞኝ አትሁኑ ወገኖች፣ የሚጠቅመንን እንወቅ፣ እንለይ። ለማይጠቅመን ነገር ጊዜያችንን ሰጠን አንጨርስ፣ ኑሯችንን፣ እድሜያችንን በስንቱ አለቀ። አዲስ ሬስቶራንት ተከፍቷል በተባለ ቁጥር እየሄድን ስንቀምስ ስንቀምስ፣ አዲስ መጠጥ ቤት ተከፍቷል ሲባል እየሄድን ስንጠጣ ስንጠጣ ይሄው እስካሁን አለ። አዲስ ገዳም ተከፈተ ወይም ደግሞ በእርግጥ አሁን አሁን ታምራት የሚታይበት ገዳም ደግሞ በጣም ትወዳላችሁ፣ በተለይ እናንተ የአዲስ አበባ ሰዎች። እኛ ገጠሮቹ እንሻላለን መሰል ትንሽ። አዲስ ታምር በቃ በዚህ በሰፈር በዚህ አካባቢ አዲስ ባህታዊ አዲስ ታምር የሚያደርግ ሰው ተነሳ ከተባለ እግዚአብሔር ሁልጊዜ አዲስ አይደለም ወይ? በእውነት መቼ ነው የሚያረጀው? እቺ ቤተክርስቲያን አርጅታ ታውቃለች? አዲስ ጠበል የሚባል አለ? አዲስ ጠበል እኮ አሁን አይደለም። ክርስቶስ በምድር ላይ በነበረበት ሰዓትም ጸበል ነበረ። ሂድና በሰሊሆም መጠመቂያ ታጠብ፣ እያየህ ትመለሳለህ። አምኖ መሄዱ ነው እያየ እንዲመለስ ያደረገው። ሳያምን ይሄዳል። ቢጠመቅ አይድን። እዚህ ቦታ ታምራት የለም ብሎ ተመልሶ ይሄዳል። ችግሩ እሱ ነው። የልባችን ነው ችግሩ፣ ሌላ አይደለም። አዲስ ጠበል የሚባል የለም። አዲስ አጥማቂ የሚባል የለም። አዲስ ታምር የሚባል የለም። ቤተክርስቲያን ሁልጊዜም አዲስ ናት። አትሳቱ። ለማይጠቅም ነገር ጆሮን አትስጡ። ለማይጠቅም ታምራት ጊዜ አትስጡ። በማይጠቅም ታምራት አትወሰዱ። ስጋችሁን የፈወሰው ሁሉ መድኃኒት አይደለም። እውነተኛ ዳኛችሁ አይደለም። እውነተኛ ከእግዚአብሔር የተሰጠ ምልክት አይደለም። ስጋችንን ቀዶም ጠግኖም ማዳን የሚችል በጣም ብዙ ጥበብ አለ። የሚጠቅመው ግን ለዘላለም ሕይወት የሚያበቃው የክርስቶስ ስጋና ደም ነው። ንስሐ መግባት ነው። ወደድንም ይህን ስለምንፈራ ነው። መናዘዝ ስለምንፈራ መልኮስኮስ እንወዳለን። በአንዱም በሌላውም እያሳበብን የዳንን እንዲመስለን ለሕሊናችን ማታለያ መደለያ የሆነ የሆነ ነገር እንላለን። ግን እንደዚያ አይደለም።
ለሚጠቅመው ዋጋ ስጡ። ዮሐንስ እንደሚጠቅማቸው ባያውቁም አስወጥተው ይጣሉት። ግን እግዚአብሔር ደግሞ በዚያ መከራ ውስጥ ሆኖ ይህንን እንዲያተርፍልን ስለፈለገ ነው። አባቶቻችን እኮ በመከራ ውስጥ ሆነው ነው ይህን ፍሬ ያፈሩልን። ይህችን ቤተክርስቲያን ያፈሯት ያተረፏት በመከራ ውስጥ ሆኖ። መከራ እንቀበላለን፣ ቤተክርስቲያናችን እንወዳለን እንላለን፣ ግን መከራ እንቀበላለን፣ ግፍ እንቀበላለን። ስለ ቤተክርስቲያን እንኳን ሰይፍ ይቅርና ስለት ይቅርና ቢሰድቡን ዝም እንላለን። ስለ ሃይማኖታችን መነቀፍ እንወዳለን፣ እንችላለን። ያንን እንኳን መታገስ አንችልም፣ እናፍራለን። በማተቡ የሚያፍር ብዙ ነው። በሃይማኖቱ የሚሸማቀቅ ብዙ ነው። ይህንን እንኳን መቀበል የከበደው ብዙ ነው። እነሱ ግን መከራ እየተቀበሉ ይሄን ሁሉ አተረፉ። ይሄ ሁሉ መጽሐፍ የተጻፈው በመከራ ውስጥ ሆኖ ነው። አሁን ይሄ እየበላ እየጠጣ ኬክ ሲያምረው ኬኩን፣ እንደው ማኪያቶም ሲያምረው ማኪያቶውን እያለ፣ የሞቀው ሲያምረው የሞቀውን፣ የቀዘቀዘ ሲያምረው የቀዘቀዘውን እያለ መጽሐፍ ቅዱስ ነው መምሪያችን የሚሉት ሰዎች እንደሚሉት አይደለም። በመከራ ውስጥ ሆነው ነው የጻፉት። ታስረው ተግዘው የጻፉት እኮ ነው። ድንጋይ ተንተርሰው ምቾት ባለው ቦታ ውስጥ ሆነው አይደለም። ኢየሱስ ለእነሱ ባይሞት ነው። ክርስቶስ ለእነሱ ዋጋ ባይከፍል ነው። ለእነሱ ባይጾም ነው። ለእነሱ መከራ ባይቀበል ነው። ድንጋይ ተንተርሰው መጽሐፍ የጻፉት፣ ራእይ ያዩት፣ መርከባቸው እየተሰበረባቸው አገር ለአገር የዞሩት፣ ማዕበል እያማታቸው ስለ ቤተ ክርስቲያን ሕመምተኛ የሆኑት፣ በጥፊ የተመቱት፣ የተገረፉት፣ የቆሰሉት። እርግጥ ነው ያን ጊዜ ቤት መኪና የሚገዛላቸው ምዕመን ላይኖር ይችል ይሆናል። ግን እግዚአብሔር የሚሄዱበትን አላሳጣቸውም። በደመና ጫናቸው፣ በነፋስ ሰረገላ የሚወዱት ሀገር አደረሳቸው። ራሱ ኢየሱስ ክርስቶስ መርከበኛ ሆኖ ያሻገራቸው ነበሩ። በገድለ እንድርያስ ስትመለከቱ እንድርያስን መርከብ አጥቶ የባህር ዳርቻ ላይ ቁጭ ብሎ ሲጨነቅ ሳለ ኢየሱስ ክርስቶስ መርከብ ይዞ መጣ። በአንድ ቀይ ጎልማሳ መርከብ የያዘ ሰው ተመስሎ አነጋገረው። ወዴት ትሄዳለህ? ልወስድህ እችላለሁ አለው። አሳፈረው። ወዲያውኑ ወደ መርከቡ እንደገባ እንቅልፍ ወሰደው። ተነስ ብሎ ከትንሽ ደቂቃዎች በኋላ ቀሰቀሰው። ሲነቃ የሚፈልገው ሀገር ላይ አድርሶ ተሰወረው። ኢየሱስ ክርስቶስ ነው። ሊቃውንቱ ለእንድርያስ ሊቀ ሐመሩ ይሉታል። ለእንድርያስ መርከበኛ የሆንከው አንተ ነህ ማለታቸው ነው። መርከብ ሆኖ ይችን ቤተክርስቲያን ሲያሻግር የኖረው ራሱ እግዚአብሔር ነው። እኒህ አባቶቻችን በዚህ ሁሉ መከራ ውስጥ ሆነው እዚህ ያደረሷችን ቤተክርስቲያን ማለት ነው። በዚያ መከራ ውስጥ ሆኖም በሰማይ ያለውን ታቦት አየ። ያቺ ታቦት አባቶቻችን ሁለት ትርጉም ሰጥተዋታል። የመጀመሪያው እመቤታችን ቅድስት ድንግል ማርያም ናት። ያቺ ታቦት ታቦት ዘዶር ብሎ ሊቁ ሕርያቆስም ያነሳት ታቦት ዘዶር ማለት የብርሃን ታቦት ማለት ነው። ምዕመናን ከበዋት የሚቆሙ፣ ከበዋት ምስጋና የሚያቀርቡ ታቦት ማለት ነው። ዘመዋት የሚዞሯት የሚከቧት የብርሃን ጠረጴዛ፣ በመጨረሻው የሰርጉ የሙሽራው የሰርግ ቀን የበጉ የሰርግ ራት የሚባለው ዮሐንስ በራእዩ ያነሳው ምዕራፍ 18 ላይ ያለው የሰርግ ራት ቤተክርስቲያን የምትጋበዝበት የምትጠራበት ያ የሰርግ ራት ሲዘጋጅ ያቺ የብርሃን ጠረጴዛ የመስዋዕቱ ማቅረቢያ ሆና ታገለግላለች። ያቺ ታቦት ናት ድንግል ማርያም ከብርሃን የተሰራች ናት። ጨለማ የሌለባት የዚህ ዓለም ቁስ ያልተቀላቀለባት ንጽሕት ታቦት ዘዶር ምንላት እሷ በሰማይ ታየች። ዮሐንስ በራእይ ይህንን ሲመለከት ከ90 ዓመተ ምህረት በኋላ ስለነበረ እመቤታችን ካረገች በኋላ ያየው ራእይ ነው። ይህ ራእይ ድንግል ማርያም ዛሬም በሰማይ የታየችበት በሰማይ በልጇ ቀኝ ስትቆም የታየችበት ዕለት ነው። ዮሐንስ እንዳያት በሰማይ አለች። ዛሬም አባቶቻችን ሐዋርያት ከመጀመሪያም ጀምሮ ሲነገር እንደነበረው ሊቀብሯት ይዘዋት በሚሄዱበት ሰዓት አይሁድ ተቃውመዋቸዋል። ይወስዷት የነበረ ወደ ጌቴሴማኒ ነው። ሰይጣን ድንግል ማርያምን ያልተቃወመ ማንን ሊቃወም ይችላል ወገኖች? ምክንያቱም በሔዋን ያገኘውን እርካታ የተቀማው በድንግል ማርያም ነው። በሔዋን ምክንያት ዓለምን ማርኮ መውሰድ ችሎ ነበር። ሁሉም በሔዋን ማህፀን ውስጥ እያለ ለሰይጣን ተማረከ። ነገር ግን በድንግል ማርያም ምርኮ ተመለሰ፣ ተነጠቀ፣ ዲያብሎስ ተቀማ። እንደ ድንግል ማርያም ያሸንፈዋለን። እንደ ድንግል ማርያም ሰይጣንን ባዶውን ያስቀረዋለን። ስለዚህ ነው ሰይጣን ብዙ ጊዜ ደግሞ ደጋግሞ ሰምታችሁት ከሆነ ውጊያው በድንግል ማርያም ላይ ነው። የትኛውም ሲነሳ ጠንቋይ ያስነሳ ነበር ድሮ፣ አይሁድን አስነሳ፣ አልቻለም። መጥቁል የሚባል ደግሞ 370 አጋንንት የሚላላኩት የነበረ ጠንቋይ አስነሳ፣ አልቻለም። ተቃወማት። እሳት ከሰማይ ወርዶ በላቸው፣ አንዳችም አላደረጉም። አይሁድም እንደዚያው ብዙ ሞከሩ፣ አልቻሉም። ድንግል ማርያም ለእግዚአብሔር ዓላማ መፈጸም የተፈጠረች ልዩ ፍጥረት ስለነበረች እግዚአብሔር ይጠብቃት ነበር። በመቅደስ አደገች። እንደዚያ እኮ ማንም የለም። ከሰማይ መናን ተመገበች። እንደዚያ ለማንም አልተደረገ። በመቅደስ ያደገው ሳሙኤል ነበረ። እናቱ ናት በዓመት አንድ ጊዜ እየመጣች ታለብሰው የነበረ፣ ትመግበው የነበረ። አባቱ እናቱ እየመጡ ይጎበኙት ነበር። ኢያቄምና ሐና ግን ድንግል ማርያምን ከሰጡ በኋላ አልመጡም ወደዚያ። ታሪክ አይነግረንም። ምክንያቱም እሷ ለእግዚአብሔር የተሰጠች ልዩ ስጦታ ናት። ከዚህ በኋላ እግዚአብሔር ናት። ምግቧም ከሰማይ ነው፣ ከምድር አይደለም። መብሏ መጠጧ ከእግዚአብሔር ነው፣ ከሰው አይደለም። መጎብኘት ከእግዚአብሔር ተደርጎላታል። መላእክት ይጎበኟታል። እናትና አባቷ አርፈው ተመልሰው ሄደዋል፣ የሉም። ከዚያ በኋላ ከእሷ ጋር አልተገናኙም። ምክንያቱም እሷ የዓለም ናት፣ የእነሱ ብቻ አይደለች። እግዚአብሔር ተቀብሏታል፣ ወስዷታል። እሷንም አባቷ ዳዊት መክሯታል። ወገንሽን የአባትሽን ቤት እርሺ በመዝሙር 44 ላይ እግዚአብሔር ንጉሥ ውበትሽን ወዷልና ብሎ የመከራትን ምክር ልብ አድርጋለች፣ ሰምታለች። ስለዚህም ለንጉሱ ተሰጥታለች። ንግስቲቱ ከዚህ በኋላ ወደ እናትና ወደ አባቷ ቤት አትመለስም፣ አይሆንም፣ ታጭታ ሄዳለች። እንዲሁና ነው ያደገችው። ሰይጣን ግን መቃወሙን አልተወም፣ አላቆመም። በየጊዜው ጨቅጭቋታል፣ ዘብዝቧታል፣ ተቃወመ። ዛሬም ድረስ ይቃወማታል። የሚገርመው ዓለም እስኪያልፍም ይቀጥላል። በዘርሽና በዘሯ በአንቺና በሴቲቱ መካከል ጠላትነትን አደርጋለሁ ተብሎ ተጽፏልና ከእሷ የተወለዱ ምዕመናን ባህታዊ ሆነው በጸሎታቸው፣ ካህን ሆነው በመስቀላቸው፣ መምህር ሊቅ ሆነው በድርሳናቸው፣ በትርጓሜያቸው፣ በትምህርታቸው ሲቀጠቅጡት ሲቀጠቅጡት ይኖራል። ከእሷ የተወለዱ ምዕመናን ባህሪዋ ያከበራቸው የባህሪያችን መመኪያ ብለው የሚጠሯት ሊቃነ ጳጳሳት፣ ቀሳውስት፣ ዲያቆናት፣ ምዕመናን ሲረግጡት ይኖራሉ፣ እየረገጡት ያልፋሉ። ሰይጣን ተቆጣ፣ ተበሳጨ። በድንግል ማርያም በሔዋን ሁሉን አጥተን ነበረ፣ በድንግል ማርያም ነው ሁሉን ያገኘነው። ለዚህ ነው ተርጓሚው በማክሰኞ ውዳሴ ማርያም ላይ ምን ይላል? ይህ ሁሉ በድንግል ማርያም ተደረገልን ይላል። በድንግል ማርያም ያልተደረገልን ምንድን ነው ወገኖች? ድንግልናችን የተመለሰው በድንግል ማርያም ነው። ንጽህናችን የተመለሰው በድንግል ማርያም ነው። እግዚአብሔር ራሱ ወደኛ የተመለሰው በድንግል ማርያም ነው። የለም እኮ እግዚአብሔር ወደኛ አይመጣም። ምክንያቱም ተቀይሞናል፣ ተጣልተናል። እኛም ወደ እግዚአብሔር የምንቀርብበት ፊት የለንም፣ ተዟዙረናል። እግዚአብሔር ወደኛ እንዲመጣ ያደረገችው እሷ ናት። ከገነት እያሳደዱ እያባረሩ ያስወጡትን አዳም ህብስት ይዘው እንደገና መና ተሸክመው ርቦታል መግበው ብለው መላእክት ሲመጡ ያየ በድንግል ማርያም እሷ እኮ ነው ያለ። ይሄ ሁሉ ነገር ነው ሰይጣንን እያስቀየመው የመጣ። ሰይጣንን አናዳችሁ ታውቃላችሁ? አበሳጭቶት የሚያውቅ ስራ ተገኝቶብን ያውቃል ወገኖች? ለኪዳኗ ታማኝ የሆነች ሴት በዚህ ምክንያት በቃለ ኪዳኗን አጽንታ በመኖሯ ሰይጣን እንደሚበሳጭ ታውቃላችሁ? ለባሏ ለሚስቱ ታማኝ የሆኑ ባልና ሚስቶች ሳይዋሹ የሚኖሩ ሰዎች ሰይጣንን ያበሳጩታል። እውነቱን እውነት ሐሰቱን ሐሰት ብለው የሚኖሩ ሰዎች ይበሳጫል ሰይጣን። ቤት ውስጥ ያንጎዳጉዳል። አንዳንድ ነገር ሊያጠፋም ይችላል። ጤናችሁን ያውካል። ገንዘባችሁን ያስጨርሳል። የተለያየ ምክንያት እየፈጠረ ሰላም እንዳይኖራችሁ ያደርጋል። ሲበሳጭ ነው የሚያደርገው። ጽኑ ግድ የላችሁም ወገኖች። ጠንቋይ ቤት እንድትሄዱ የሚመክሯችሁ ሰዎች ደግሞ ከጎን ያስነሳል። ማንም የሚያደርገው እኮ ነው። አንተ ከሰው ልዩ ነህ። ኧረ ባየህ ቄሶች ሁሉ ሄዱ አይደል እንዴ? እንደውም እኮ እሳቸውም ቄስ ናቸው ሲሉ ሰምቻለሁ። ጠንቋዩ ማለት ነው ብለው ጥንቆላውን ክርስትና አድርገው ያቀርቡታል። ኧረ እሳቸውም ዳዊት ደጋሚ ናቸው፣ እዚያ እኮ ከቄሶች ጋር አያቸዋለሁ ብለው የሚመክሯቸው ሰዎች ደግሞ ያስነሳላቸዋል። በዚህ ሁሉ ተበሳጭቷል ማለት ነው፣ ተቆጥቷል ማለት ነው። እንደው ሰይጣን የሚቆጣበት ህይወት ያለው ዛሬ በእውነት የሚበሳ እርር ድብን የሚልበት ህይወት ያለው ሰው ይኖር ይሆን? በእውነት ተስፋ የሚያስቆርጥ አልቻልኩም ብሎ ወጥቶ የሄደበት አባ ጳኩሚስ አንዲት ሴት ብዙ አጋንንት ሰፍረውባት አየ። ያን ጊዜ ምን ብሎ ጸለየ? ጌታ ሆይ እንደው ይህቺ ሴት በምን አቅሟ ትችለዋለች? እባክህ ጌታ ሆይ እነዚህን አጋንንት ወደ እኔ መልሳቸው፣ እሷን ግን ልቀቃት፣ አስለቅቃት፣ ነፃ አድርጋት ብሎ ጸለየላት ይላል። ጸሎቱን ሰምቶ እግዚአብሔር ያ ሁሉ ጋኔን መጥቶ እሱ ላይ ሰፈረ። እሷ ግን ነፃ ሆነች። ዙሪያዋን ስትመለከት ነፃ ናት። በደህና እግዚአብሔርን እያመሰገነች ሄደች። አባ ጳኩሚስ ያንን ይዞ ያን ሁሉ ጋኔን ተሸክሞ እንዴት ይተኛል? ሌሊትም ይሰግዳል፣ ቀንም ይሰግዳል፣ ይጸልያል፣ ይጾማል። እረፍት አሳጣቸው። በኋላ አጋንንቱ ሰልችቷቸው ምን ሲሉ ሰማቸው? በሉ እንሂድ፣ እንዲህ አይነት ክፉና ጨካኝ ሰው ከአዳም በስተቀር አይተን አናውቅም ብለው ተነስተው ሄዱ። አባ ጳኩሚስ ሲሳለቅባቸው ነው ምን አላቸው? ኧረ ትንሽ ቆዩ ዋሉ ደግሞ ሰው ወዳጁ ቤት መጥቶ ሳይውል ሳያድር እንዴት ይሄዳል? ትንሽ ቆዩ አላቸው ይላል። አይ ምኑን ነው የምታሳርፈን ብለው ተነስተው እያንጎራጎሩ ሄዱ ይላል። እያንጎራጎረ ከቤታችሁ ሲወጣ ሰይጣን ደስ አይልም? አሁንም እግዚአብሔር በእውነት ፈጽሞ ያውጣል። ይሄ ቂም በቀል እንድናረግዝ ያደረገን ሰይጣን እሱ እኮ ነው። በእውነት ቤታችን አለ ማለት እኮ ቤታችን ውስጥ እንዳንተማመን ያደረገን። ትንሽ አምሽቶማ ከመጣ በቃ አንተማ እናቴ በየቤቱ ታመሻለህ። የነገር እንትን ይቀበለዋል፣ ዱላ ይቀበለዋል፣ በነገር ውጤት ይቀበለዋለች። እሱም እንደዛው ስልኳ ሲጮህ ያየ እንደሆነ አለቀ። በዚህ ሰዓት ቢደውል ምን አይነት ሰው ነው? ፊት ብትሰጪው ነው እንጂ ማለት ይጀምራል። እንዲህ እንድንባባል የሚያደርገን ፍቅራችንን የሚደፈር እኮ ሰይጣን ነው። ፊት ተዟዙረን እስከ መቼ እንኖራለን ወገኖች? ፍቅር አጥተን እስከ መቼ እንኖራለን? አለ ማለት እኮ ተመሮ እንዴ ጹሙ፣ ጸልዩ፣ ስገዱ። ይሄ እንደው ለማይረባ ነገር ጊዜያችንን እንድናባክን የሚያደርገን ነገር ሁሉ እንዲባ ፌስቡክ ላይ ከተጣደ በቃ ቤተሰቡን ሁሉ የሚረሳው እኮ አባወራል። ቤት ውስጥ ምን ይባል ምን ይባል የሚሰማው የሚያየው ነገር የለም። ምክንያቱም እሱ እዛ ውስጥ ነው ያለው። ለዚህ ሁሉ ጊዜ እንዲያጠፋ ያደረገው እኮ ክፉ መንፈስ ነው። አሁንም አዲስ ወሬ፣ አሁንም አዲስ ወሬ እኮ የለም። አዲስ ህይወት ነው የሚያስቀና እንጂ አዲስ ወሬ የሚያስቀና አዲስ ወሬ ምንም ጥቅም የለውም እኮ፣ ህይወትን አይገነባም። የተወራው ነው ሁሉ ቢወራ የእናንተን ቤት መጥቶ የሚያስተካክልላችሁ የሚሰራላችሁ የለም። ጨው አይገዛላችሁ። ያ አዲስ ወሬ ማለት ስላዳመጣችሁት፣ ኧረ እንዲያውም ስላዳመጣችሁ እናመሰግናለሁ እንኳ አይልም። እኔ ባይሆን አሁን እዚህ ስናገር እየሰማችሁ ነው እና መጨረሻ ላይ እመርቃችኋለሁ አይደል? ያ እኮ ዩቲዩብ ላይ የምታያቸው ሰዎች እንዳያቸዋቸው እንኳን ገብረ ማርያም ያቸው ወልደ ማርያም ያቸው የሚያውቁት ነገር የላቸው። ግን የሆነ ሰው አይተዋል ብሎ የሆነ አካል ብር ይከፍለዋል። እዚያ ሰው ሁልጊዜ እንደው የሰው ገቢ ምንጭ እንደሆናችሁ ትኖሩ። በእውነት እኔ የገቢ ምንጭ አትሆኑ ምቀኛ እየሆንኩ አይደለም፣ ግን በማይረባ ነገር ጊዜያችሁን አታባክኑ ለማለት ነው። እንዲህ እንድንሆን ያደረገን ክፉ መንፈስ ነው። እግዚአብሔር ያርቅልን። እመቤታችን ቅድስት ድንግል ማርያም መጥታ ነው ከሰው ሁሉ ሕይወት ያባረረችው፣ ቦታ እንዳይኖረው ያደረገችው እሷ ናት እንጂ በፊትማ ከሔዋን ጀምሮ በሔዋን ውስጥ ሁላችን ተረግመናል። ከዚያ መርገም እግዚአብሔር ጠብቋት፣ ለዚህም መርጧት፣ ለዚህ ታላቅ ዓላማ ስለመረጣት ይጠብቃት ነበር በሕይወቷ ሁሉ። ግን ፈተናው አልቀረላትም። በአይሁድ ተፈትና ሞታም እንኳን አልቀረላትም።
ሊቀብሯት ሲሄዱ ሐዋርያት ተከትለው እናቃጥላለን አሉ። ሂዶ ያልጋውን ሸንኮር ያዘ። የእግዚአብሔር መልአክ እጁን ቀጣው። እመቤታችን ጴጥሮስን ጸልይ አድነው አለችው። ጴጥሮስ ጸልዮ አዳነው። ምክንያት እንዳያደርጉ ነው። አሕዛብ እኮ ምክንያት እንዳያደርጉ ነው ሀብት የሚሰጣችሁ ታውቃላችሁ። ባለጠጎች የሆኑት ምን እየበላው ላምልከው እንዳይሉ ነው። እንዴት ለወቀው እንዳይሉ ነው። እግዚአብሔርን ለምን አላወቅም ተብሎ ቢፈረድባቸው ምክንያት እንዳይኖራቸው ነው። የፈለጉት ቦታ ይሄዳሉ፣ በአየር ይበራሉ፣ በምድር ይሽከረከራሉ። ሁሉም ሰጥቷቸዋል እግዚአብሔር። ግን ምንም ነገር አልሰጡትም ለሱ፣ አያውቁትም። ግን መጨረሻ ላይ ለሁሉም ጥያቄ አለ። ያንንም ሰው ለዚያ ነው ታውፋንያን እጁን መልሶ የቀጠለለት ቅዱስ ጴጥሮስ። እመቤታችን ግን ተለቃለች። ጥር 1 ቀን እስከ ነሐሴ 14 ድረስ እመቤታችን ቅድስት ድንግል ማርያም በገነት ውስጥ ቆይታለች። በሱባኤያቸው ምክንያት እንደገና መጥታ ተሰጥታቸዋለች። ቀብረዋታል። ትንሣኤዋን አላዩም። ከአንድ ዓመት በኋላ ተመልሰው ሱባኤ ገብተዋል። ለሁለተኛ ጊዜ ነሐሴ ጾም በሱባኤያቸው መሰረት እንደገና ትንሣኤዋን ለማየት ነውና ሱባኤ የገቡት ትንሣኤዋን ሊያሳያቸው ክርስቶስ ወደዚህ ዓለም እናቱ ቅድስት ድንግል ማርያምን አስከትሎ መጣ። አባቷ ዳዊት ይዘምርላት ነበር። ቅድም ወጣቶች ሲሉት እንደነበር በመሰንቆ ዳዊት እንዘ ያለ በመሰንቆ እንዘ ያሊ ዳዊት ውሃ ዘወልዳዋ። አባቷ ዳዊት የልጇ አገልጋይ ዳዊት አባቷ በመሰንቆ እየዘመረላት እየደረደረላት እመቤታችን ቅድስት ድንግል ማርያም በሰማይ ያለችው ዮሐንስ በራእይ የተመለከታት በሰማዩ መቅደስ ውስጥ የምትኖረው ታቦት ዛሬ በሐዋርያት መካከል ተገለጠች። ክብርና ምስጋና ለእግዚአብሔር። ስታረግ አላዩአትም ነበር፣ ስትኖርም በክብር አልኖረችም። ዛሬ ግን በክብር ከልጇ ጋር ተገለጠች ድንግል ማርያም። ስትኖር አይሁድ እያገፏት ቤት ሳይኖራት ነው የኖረችው። መጀመሪያም በቤተ መቅደስ ኖረች። አይሁድ አባረሯት፣ ከቤተ መቅደስ ወጣች። ዮሴፍ ተቀበላት። በዮሴፍ ቤት 15 ዓመት ኖረች። ጌታንም ሳትጸንስ ጌታንም ከጸነሰች ከወለደች በኋላ በግፍ ኖረች። 15 ዓመት ደግሞ ጌታ ካረገ በኋላ በዮሐንስ ቤት ኖረች። 64ቱንም ዓመት እመቤታችን በመከራ ኖረች። ይህ 64 ዓመት ወገኖች እስራኤል በግብፅ መከራ የተቀበሉባቸው ዓመታት 64 ናቸው። የኖሩት 215 ዓመት ነው። ዋኖቹ የመከራ ዓመታት ግን 64 ነበሩ። እነዚያን ለማስታወስ ነው። በዚህ ምድር መከራ ለሚቀበለው ሕዝብ አዳምና ልጆቹ ነፃ መውጣት ሲባል የተፈጠረች ናት ድንግል ማርያም። ስለዚህ 64 ዓመት ሙሉ በመከራ ነበረች። ዛሬ ግን እንደዚህ አይደለም። በሰማይ ትኖራለች። የሰው እጅ ያልሰራው የብርሃን ልብስ ለብሳለች። የሰው እጅ ያልሰራው የብርሃን አክሊል ደፍታለች። ዮሐንስ በራእይ እንዳያት ጨረቃን ተጫምታ ፀሐይን ለብሳ ተጎናጽፋ 12ቱ ከዋክብት በላይዋ ላይ እንደ ዘውድ ተደፍተውላት ድንግል ተገለጠች። ዛሬ በሐዋርያት መካከል ትገለጥ ዘንድ በልጇ ስልጣን ተመልሳ እንደገና ወደ ምድር መጣች። በሰማይ ያለችው ታቦት ዛሬ ወጣች። ስትወጣ ሐዋርያት ሲመለከቷት እንደ ቀድሞ አይደለም ያዩት፣ በክብር ነው ያዩት ያገኟት። ሀገራችንን ተነስታ በክብር ነው ያት ወገኖች። ሱባኤ የገባ ነው ትንሣኤዋን እንዲያሳየን ነበር። ቤተ ክርስቲያናችን እንደ ቀድሞ በክብር ነገስታት ሲቆርቡባት፣ ዛሬ እኮ አንድ የቀበሌ ባለስልጣን መጥቶ ሲቆርብ ካየነው ብርቅ ነው። ፎቶ እናነሳዋለን፣ ፌስቡክ ላይ እንለቀዋለን፣ share እናደርገዋለን። የዚህ ክፍለ ከተማ አስተዳዳሪ ናቸው እኮ እኛ መቅደስ ውስጥ መጥተው አገልግሎት ሲቀበሉ እንላለን። ያው እንኳ ቆርባ ሄደ።
እኛ የሚቆርቡ ነገስታት ነበሩን እኮ፣ ብርቅ ሆነብን። አሁን በጎ ሰው ብርቅ ሆነብን እኮ ወገኖች፣ መልካም ሰው አጣን። ችግር ነው። የዚያኛው ፎቅ ባለቤት እዚህ መጥተው ሲቆርቡ ከታዩ፣ እዚህ መጥተው ሲሰግዱ ከታዩ ብርቅ ነው። አንተ 120 ተሳቢ እኮ ነው ያላቸው ታውቃለህ ይባላል። ስንትስ ቢኖረው ከዚያ በላይ በሆነ ሰማይና ምድሩ የእሱ ገንዘብ አይደለም ወይ? እዚህ መቅደስ ውስጥ የሚመለከው አምላክ ሀብታም ሰው አለ ወይ? በእውነት ራቁቱን ያልተወለደ አለ ወይ? ራቁቱን ውስጥ ወደ መቃብር የማይሄድ አለ ወይ? ከኛ መካከል ማን ነው ባለጠጋ ከእግዚአብሔር በቀር? ይህንን እንዴት እንረሳለን ወገኖቼ? እንደ ቀድሞ ቤተክርስቲያናችን ክብሯ ተመልሶ ክብሯ ከፍ ከፍ ብሎ እናያት ይሆን? ክብሯ ተመልሶ በሶስተኛው ማለት ነው። በንጉስ በሰራዊት የታጀቡ መኳንንቱ፣ መሳፍንቱ፣ ነገስታቱ መጥተው የሚቆርቡባት፣ ነገስታቱ እኮ ለሊቀ ጳጳሱ እጅ ነስተው ነው መጥተው የሚቆሙት። ሊቀ ጳጳሱ ነገስታቱን ባርኮ መርቆ ነው የሚሸኘው ወደ የትም ሀገር ሲሄዱ። ዛሬም እንደዚያ ነው። በአንዳንድ ሀገሮች ያላቸው አሉ ይሄ ክብር። እኛ ግን ወዴት እየሄድን እንደሆነ አላውቅም። የእግዚአብሔር ቤተሰቦች ሱባኤያችን በሚገባ ከሆነ ይህን ትንሣኤ እናየዋለን፣ ደግመን እናየዋለን ይህን ክብር። ሱባኤያችን ከልብ ከሆነ በፍቅር ከሆነ ግን እየጾምንም እንበላላ ነበር፣ እንተማማ ነበር። የሚያወራን እንኳን ብናጣ ሰው በፌስቡክ እናማ ነበር። እሱም ብሎ ቄስ፣ እሱም ብሎ ጳጳስ፣ እሱም ብሎ ምናምን እንል ነበር፣ እንራገጥ ነበር። ሰው በገዛ ክፍሉ ውስጥ ሆኖ ባዶ ቤት ውስጥ ሆኖ ሰውን ይራገጣል፣ ሰውን ይጠቀጥቃል። ጾም እየጾምን ፈቃዳችንን እንፈጽም ነበር። አልተቆጣንም፣ ሕሊናችንን አላጾምነው፣ አፋችንን ብቻ ነው ከመብል ከመጠጥ የከለከልነው። እየጾምን አልነበረም። እንደዚያማ ከሆነ ትንሣኤውን ያሳየናል በእውነት እግዚአብሔር። አሁንም ትንሣኤያችንን ያቅርብልን።
አሜን።
ከምንም በላይ ደግሞ ወገኖች ትንሣኤ ለሚያሻት ነፍሳችን ሱባኤ ልንገባላት ይገባናል። ዛሬ የትንሣኤ ቀን ነው። ዛሬ የዕርገት ቀን ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሶ ያቆረበበት ዕለት ነው። ቆርበናል። ነፍሳችን ተነስታማ ቢሆን ኖሮ ከድንግል ማርያም ጋር አብራ ተነስታ ቢሆን ኖሮ እንቆርብ ነበር አይደል? ነፍሳችን አብራ ተነስታማ ቢሆን ኖሮ እንደ ዳዊት እንዘምር ነበር አይደል? ዕድሜ ዘመናችን። የተነሳች ነፍስ እኮ ምልክቷ ትዘምራለች። የተነሳች ነፍስ ምልክቷ ትመጸውታለች። ስትመጸውት አትቆረቆር፣ ስስት የለባትም፣ አታመናጭቅም። ድሆችን ስትሰጥ በልግስና ትሰጣለች። እግዚአብሔር እኮ መጽውቷችሁ ነው እናንተ። ልዩነቱ ምን እንደሆነ ታውቃላችሁ? ድሆች ከእናንተ ይቀበላሉ፣ እናንተ ደግሞ ከእግዚአብሔር ትቀበላላችሁ። ሁላችንም ተመጽዋቾች ነን። ሁላችንም ለማኞች ነን። የለንም ነበራ ከእናትና ከአባት። አሁን ትልልቅ ሀብታሞች ሲጠይቋቸው ምንም እኮ አልነበረኝ፣ በጣም ቸግሮኝ እርቦኝ እንዲህ እንዲህ አድርጌ ነበር ይሏቸዋል። ማንም ምንም አልነበረው፣ ምንም ደግሞ አይኖረው። ሁላችንም ተመጽውተን ይሄኛውንም ዓለም ተሰጥቶ ነው ምጽዋት ነው፣ ያኛውም ዓለም ምጽዋት ነው። እግዚአብሔር ነው የሚሰጠን። ትልቁን ዓለም ይሰጠን ዘንድ ትንሹን ዓለም ለሌሎች እናካፍላለን። ትልቁን ዓለም እንዲያካፍለን የብርሃን አዳራሾችን እንዲያካፍለን እግዚአብሔር፣ እኛ ደግሞ የጭቃ ቤታችንን ለድሆች እናካፍላለን። የብርሃን መጎናጸፊያ እንዲሰጠን እግዚአብሔር ልብሳችንን አውልቀን ለሌሎች ለድሆች እንሰጣለን። ብድር እኮ ነው፣ ዝም ብለህ አይደለም የሰጠህ ወንድሜ፣ እያበደርክ ነው ለእግዚአብሔር። የፍትሐ ነገሥት መምህራን ምን ይላሉ? በፍትሐ ነገሥት አንቀጽ 15 ላይ ምጽዋትሰ ልቃሐ አምላካዊት ይሏታል። ለአምላክ የሚያበድሯት ብድር ናት። ምጽዋት ምንድናት ካላችሁ ለአምላክ የሚያበድሯት ብድር ናት ይላል። ተናግዶ አምላካዊት ከአምላክ ጋር መነገድ ነው ይላል። ከእግዚአብሔር ጋር ንግድ ያለ ነፍሳችንማ ብትነሳ ኖሮ በትንሣኤዋ እንዲህ ነበር የሚሆነው ወገኖች። የእግዚአብሔር ቤተሰቦች ዛሬ አባቶቻችን ሐዋርያት የእመቤታችንን ትንሣኤዋን አይተው ደስ አላቸው።
ያቺ በሰማዩ መቅደስ የታየችው ታቦት ወጥታላቸው ዛሬ እናንተ በታቦቱ ፊት እልል ትሉ እንደነበረ እልል ብለው እግዚአብሔርን አመሰገኑት። የምስጋና የመንፈሳዊ ደስታ መጨረሻው እንዲያ ነውና ቆርበው እግዚአብሔርን ደስ አሰኙት። መንፈሳዊ ደስታ እኮ መጨረሻው ቁርባን ነው ወገኖች። መጨረሻው መንግስተ ሰማያት መግባት ነው። በሕይወት መጽሐፍ መጻፍ ነው። የመንፈሳዊ ደስታ ትልቁ መጨረሻው እሱ ነው። ይህን አድርገው ደስ አላቸው። ዛሬ እመቤታችን እንዳረገች እንደተነሳች የምታምኑ ወገኖቼ፣ ዛሬ እመቤታችን በልጇ ቀኝ እንዳለች የምታምኑ ወገኖቼ፣ በምድር የለችም፣ በሰማይ ናት። በሰማዩ መቅደስ ውስጥ ያለች ታቦት ናት ድንግል ማርያም። ተነስታለች፣ በክብር አድርጋለች። ማን ነው ድንግል ማርያም እንደኔ ሰው ናት፣ ዛሬም በመቃብር ፈርሳ በስብሳ አለች ብሎ የሚያማ ማን ነው የሚናገር? በእውነት ከኛ ጋር እኮ እኩል አይደለም እሷን ያዳናት። ቀድሞ ነው እሷ መዳንን ያገኘችው። ከኛ ጋር እኩል አይደለም ክርስቶስን ያወቀችው፣ ቀድማ ነው ያወቀችው። ከኛ ጋር እኩል አይደለም ያየችው፣ ቀድማ ነው ያየችው። ተፈሥሒ ፍሥሕት የሚለውን ደስ ይበልሽ የሚለውን የምስራች እኛ በዕለተ ዓርብ ነው የሰማነው። እሷ ግን ከዛ በፊት ነው የሰማችው። ቀድማ ነው ደስ ይበልሽ የተባለችው። የሔዋን አስቀያሚ የመርገም ድምፅ፣ ልብን የሚከፋፍል የሚሰነጥቅ የመርገም ድምፅ ሔዋን የሰማችው፣ ድንግል ማርያም ግን አልሰማችው። በውዳሴ ማርያምን በወንጌልም ስትመለከቱ ደስ ይበልሽ የሚል ምስጋና ለእመቤታችን ይቀርብላታል። ምን ይበልሽ? እስኪ ሁላችሁም በሉ፣ እስኪ ድገሙት። ለማን የቀረበ ምስጋና? ለእመቤታችን። ቤተክርስቲያን ሁል ጊዜ ተፈሥሒ ትላለች። ለምን? ርግምተ ኩኒ፣ የተረገምሽ ሁኚ፣ መከራ ይብዛብሽ፣ ፈቃድሽ ወደ ባልሽ ይሁን፣ በጭንቅ ትወልጃለሽ። ይህ እኮ ችንካር ነው። ይህ ቀኖት ነው። በሔዋን ልብ ላይ የተተከለ የሐዘን ቀኖት። ይህንን ያስነቀለች እሷ ናት። በልቧ ውስጥ ይሄ የለም፣ ይሄ መርገም የለም በእሷ ውስጥ። ስለዚህ እንዴት ነው ከእኛ ጋር በመቃ ያለ ዕዳዋ ያለ መርገሟ ይሄ የለባትም። ስለዚህ በመቃብር ውስጥ ፈርሶ በስብሶ መቅረት እኮ የአዳም የእጁ የስራ ውጤት ናት። ድንግል ማርያም ግን በዚህ ስራ ውስጥ አልተሳተፈችም። መቃብር ውስጥ ማደር ለአዳምና ለልጆቹ የተሰጠበት ምክንያት የተፈጥሮ ግዴታቸው አይደለም። በኃጢአታቸው ምክንያት የመጣ የኃጢአት ግዴታቸው ነው። ድንግል ማርያም ደግሞ የኃጢአት ግዳጅ የለባትም። ስለዚህ በመቃብር ውስጥ ፈርሳ በስብሳ ትቀራለች ማለት ውሸት ነው። መሞቷም ልጇ መድኃኒታችን ኢየሱስ ክርስቶስ የሞተውን ሞት ለመሞት ነው። ታድሶ ለመነሳት ነው። ለዘላለም ሕያው ሆኖ ለመኖር በዚያ በኩል ማለፍ ግድ ስለሆነ ነው እንጂ የኃጢአት ግዳጅ የለባትም። ክርስቶስ የሞተውን ሞት የኃጢአት ግዳጅ ኖሮበት አይደለም፣ ለቤዛ እሱ ለቤዛ፣ እሷ ደግሞ ታድሳ አዲስ ሆና ለመነሳት ነው። ከዚህ በኋላ የ15 ዓመት ብላቴና ቆንጆ ሆና ለዘላለም በመንግስተ ሰማያት ትኖራለች። ድና ነው ያዳነችው። መጀመሪያ ክርስቶስን አውቃ ነው ያሳወቀች። እሷ ያልመራችው ምንም አይነት ሕይወት የለም። እሷ ያልጀመረችው ሕይወት አይኖርም። ስለዚህ ድንግል ማርያም በሁሉም ቀዳሚያችን ናት። መንግስተ ሰማያትን ቀድማ በመግባት የምትመራን እሷ ናት። ለዚህ ነው ሊቃውንቱ መርዕ ለመንግስተ ሰማያት የሚሏት። ዛሬ በክብር መነሳቷን ማረጓን አይተናል። ክብርና ምስጋና ለእግዚአብሔር።